ሰላም፣ እንዴት ናችሁ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እንጋብዛለን። ከተለያዩ የአውሮፓ ሊጎች የተሰሙ አዳዲስ ትኩስ መረጃዎችን ወደ እናንተ እናደርሳችኋለን። ወደ አርሰናል እናቅና። በአርሰናል ከሚገኙ የፊት መስመር ተጫዋቾች መካከል ጋብርኤል ጄሱስ አንደኛው ነው። ከትላንት በስቲያ አርሰናል በምሽት 1 ሰዓት ተኩል በተከናወነው መርሃ ግብር ላይ አስቶን ቪላን 2-1 ሲያሸንፍ በጨዋታው ላይ ካልተመለከትናቸው የፊት መስመር ተጫዋቾች መካከል ይሄ የ27 ዓመቱ ብራዚላዊ ተጫዋች አንዱ ነው። በጉዳት ምክንያት በመጨረሻው የአርሰናል ስብስብ ውስጥ እንዳልነበረ ተገልጿል። ሚኬል አርቴታ ትላንትና አንድ ሀሳብ አጋርቷል። ዛሬ ማለት ነው። ለዛሬ የ MRI scan እንደሚያደርግ፣ ምርመራ እንደሚያከናውን አሰልጣኙ ይፋ አድርገዋል። እሳቸው እንዳሉት ከሆነ ረጅም ጊዜ እንደማያቆየውና ዕለተ ሐሙስ ላይ በልምምድ ወቅት ትንሽ ጉዳት አጋጥሞት እንደነበርም ጭምር ነው በአሰልጣኙ በኩል ይፋ የተደረገው። የፊታችን የአርሰናል መርሃ ግብር ከብራይተን ጋር በሚኖረው ጨዋታ እንዲሁም ከቶተንሃም ስፐርስ እና ከማንቸስተር ሲቲ ጋር በሚኖሩ ጨዋታዎች ጋብርኤል ጄሱስ ወደ ሜዳ ይመልሳል ተብሎ አይጠበቅም። ግን በሚኬል አርቴታ በኩል የተሰጠው ተስፋ ተጫዋቹ ለረጅም ጊዜ ከሜዳ እንደማይረቅምና በአጭር ጊዜ ወደ አርሰናል የቡድን ስብስብ ውስጥ እንደሚመለስም ጭምር አሰልጣኝ ሚኬል አርቴታ መግለጻቸው ታውቋል። እዛው አርሰናል ቤት ውስጥ እንቆይ። ባለፉት ዓመታት በአርሰናል ቤት ውስጥ ተስፋ ከተጣለባቸው ተጫዋቾች መካከል አንዱ ነው። ወደ 168 አካባቢ የሚጠጉ ጨዋታዎችን በአርሰናል ቤት አከናውኗል። 38 የሚጠጉ ግቦችን አስቆጥሯል። በተለይም በ2015 ከቼልሲ አካዳሚ ከወጡ ተጫዋቾች መካከል አንዱ ነው። በአርሰናል ቤት ውስጥ ደግሞ ተአድጎ ከፍ ብሎ ይጫወታሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው የነበረው ኤዲ ኒኬታ አሁን ባለው ነባራዊ ሁኔታ በሁለት የእንግሊዝ ፕሪምየር ሊግ ክለቦች በጥብቅ ከሚፈለጉት ውስጥ አንዱ ሆኗል። አንደኛው ክሪስታል ፓላስ ነው። አሁን የመጨረሻ የዚህን ተጫዋች ዝውውር ለማጠናቀቅ ፍላጎት እያሳየ የሚገኘው ሌላኛው ኖቲንግሃም ፎረስት ነው። አሁን ባለው ነባራዊ ሁኔታ ተጫዋቹ ከአርሰናል እንደሚለቅ መረጃዎች ይጠቁማሉ። ከአርሰናል አስቶን ቪላን ካሸነፈበት መርሃ ግብር በኋላ አሰልጣኝ ሚኬል አርቴታ እንደ ጥያቄ ቀርቦላቸው ነበር። ስለ ከዚህ ተጫዋች ጋር በተያያዘ በዚህ ሰዓት ኤዲ ኒኬታ የአርሰናል ተጫዋች ነው፣ እርሱ ከኛ ጋር ስለሆነ ደስተኛ ነው፣ እኛም ከሱ ጋር ስለሆነ ደስተኞች ነን የሚል ሀሳባቸውን አጋርተዋል። እና የውድድር ዓመቱ የመጨረሻው የዚህ ተጫዋች ቆይታ በተለይም ከአርሰናል ሊለቅ እንደሚችል በጣም በርካቶች መረጃዎች ያሳያሉ። ክሪስታል ፓላስ ግን የተጫዋቹ ማረፊያ ሊሆን እንደሚችል በጣም በርካታ አሁን አሁን እየወጡ ያሉ መረጃዎች ያሳያሉና በአርሰናል ቤት ውስጥ እየተሰሙ ያሉ መረጃዎች እነዚህ ናቸው። እዛው አርሰናል ቤት ውስጥ ምናልባት ቆይታ ካደረግን አይቀር የሚኬል ሜሪኖ ጉዳይ የሕክምና ምርመራውን ምናልባት አጠናቋል የሚሉ መረጃዎች እየወጡ ይገኛሉ። እስከ 2028 ድረስ ተጫዋቹ በአርሰናል ቤት ውስጥ ቆይታ ያደርጋል። ለሚቀጥሉት 3 ዓመታት በአርሰናል ቤት ውስጥ ቆይታ ከሚያደርጉ ተጫዋቾች መካከል አንደኛው ነው። አርሰናል ሶስተኛ የክረምት የተጫዋቾች የዝውውር መስኮቱን ማጠናቀቅ የሚችልበት ተጫዋች እንደሆነ መረጋገጥ ችሏል ማለት ነው። ከማንቸስተር ዩናይትድ ጋር የተያያዙ መረጃዎችን እናጋራችሁ። ዩናይትድ ከፓሪስ ሳን ዠርማን አማካይ ስፍራ ተጫዋች ጋር ስሙ ለረጅም ጊዜ ተያይዞ እየተሰማናቸው ከሚገኙ ክለቦች መካከል አንዱ ነው ማኑኤል ኡጋርቴ። የማኑኤል ኡጋርቴ ማንቸስተር ዩናይትድ መምጣት በአብዛኛው የተረጋገጠ ጉዳይ መሆኑ ታውቋል። ለዚህ ደግሞ ምክንያቱ በተለይም ስኮት ማክቶሚናይ ወደ ናፖሊ የሚያቀናው ጉዳይ ከመጨረሻው ምዕራፍ ላይ ደርሷል። ሁለቱ ክለቦች የጣሊያኑ ናፖሊ እና ማንቸስተር ዩናይትድ ይህንን ተጫዋች በሽያጭና በግዢ መካከል ያለውን ስምምነት ከመጨረሻው ምዕራፍ ላይ አድርሰውታል። ናፖሊ 30 ሚሊዮን ዩሮ ለዚህ ተጫዋች ፊርማ እንደሚከፍል ታውቋል። በማንቸስተር ዩናይትድ ከሚታወቁ የካሪንግተን አካዳሚ በማንቸስተር ዩናይትድ ከወጡ ካደጉ ታዳጊ ተጫዋቾች መካከል አንዱ ነው። በዚህ ሰዓት ላይ 27 ዓመቱ ላይ ይገኛል። ምንም እንኳን በተጠበቀው ልክ እድገቱ ከፍ ያለ ተጫዋች መሆን ባይችልም በዚህ ሰዓት ላይ ግን የናፖሊ ተጫዋች መሆኑ የተረጋገጠ ጉዳይ ነው። በቅርቡ የናፖሊ sporting director በመሆን ስራ እየሰሩ የሚገኙት ጂዮቫኒ ሞሪኖ አንድ ሀሳብ አጋርተው ነበር። እኚህ ሰው በለንደን እንዲሁም ደግሞ በእንግሊዝ ቆይታ ነበራቸው። በእንግሊዝ በማንቸስተር ከተማ እንዲሁም ደግሞ በለንደን በተለይም ከቼልሲ ሰዎች ጋር ግንኙነቶችን በመፍጠር የሮሜሉ ሉካኩንና የስኮት ማክቶሚናይን ዝውውሮችን ለማጠናቀቅ ሲሰሯቸው የነበሩት ስራዎች ፍሬ ያፈሩላቸው ይመስላሉ። ስኮት ማክቶሚናይ በቀጣይ ወደ ናፖሊ እንደሚያቀና ተረጋግጧል። በዚህ መሰረት የማንቸስተር ዩናይትድ ማኑኤል ኡጋርቴን የማግኘቱ ጉዳይ ከመጨረሻው ምዕራፍ ላይ ደረሰ ይመስላል። ቀድሞም ነገር ሲነገር የነበረው የዚህ 23 ዓመቱ የአማካይ ስፍራ ተጫዋች በዩናይትድ ሲፈለግ የመጀመሪያውን ዓመት በውሰት ውል፣ ከዛ ኮንትራቱን ወደ ቋሚነት የማምጣት፣ 51 ሚሊዮን ፓውንድ ደግሞ ፓሪስ ሳን ዠርመን ለተጫዋቹ የጠየቀውን ጥያቄ አሰልጣኝ ኤሪክ ቴን ሃግ ከብራይተን ሽንፈት በኋላ በፍጥነት ይህ ነገር ከፍጻሜ እንዲደርስላቸው ጥያቄ ስለማቅረባቸውም ጭምር መረጃዎች እያመላከቱ ይገኛሉ። እና ማኑኤል ኡጋርቴ በአጭር ቀናት ውስጥ በተለይም በዚህ ሳምንት የማንቸስተር ዩናይትድ ተጫዋች እንደሚሆን የተረጋገጠ ጉዳይ ይመስላልና አሰልጣኙ በጥብቅ ይህንን ጉዳይ እንዲያስጨርሱላቸው የማንቸስተር ሰዎችን ስለመጠየቃቸው መረጃዎች እያሳዩ ይገኛሉ። ሌላኛው መረጃችን የሚሆነው ሙሐመድ ሳላን የተመለከተ ጉዳይ እናድርሳችሁ። በእንግሊዝ ፕሪሚየር ሊግ ከተመለከትናቸው እጅግ በጣም አስደናቂ ከሚባሉ የፊት መስመር ተጫዋቾች መካከል አንደኛው ነው። በሊቨርፑል ታሪክ በርካታ ግቦችን እያስቆጠሩ ከሚገኙ ተጫዋቾች መካከል አንዱ ነው። በፕሪሚየር ሊግ ወደ 118 አካባቢ በሚጠጉ ጎሎች ላይ ተሳትፎ አድርጓል ወይም ግቦችን አስቆጥሯል። ይሄም በሊቨርፑል በጣም በርካታ ግቦችን ካስቆጠረው ኢያን ራይሽ፣ ከዛ ባለፈ ሮጀር ሃንት፣ እንዲሁም ደግሞ ጎርደን ሆጅሰን፣ እንዲሁም ቢሊ ሊዴል እና ራሱ ሙሐመድ ሳላ በ118 ግቦች ተከታዩን ስፍራ ይይዛል። ሮቢ ፎለርን ትላንትና ግብ ማስቆጠሩን ተከትሎ በአንድ ግብ ከሱ ከፍ ብሎ አምስተኛ ደረጃ ላይ ከተቀመጡ የሊቨርፑል የምንጊዜም ከፍተኛ ግብ አስቆጣሪ ተጫዋቾች መካከል አንዱ መሆን ችሏል። አሁን በ128 የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ በ128 ጎሎች ላይ በቀጥታ ተሳትፎ ማድረግ የቻለበትን ቁጥር ነው እየተመለከተን የምንገኘው። 93 ግቦችን አስቆጥሮ 35 ለግብ የሚሆኑ ኳሶችን ለቡድን አጋሮቹ ማቀበል ችሏል። ሊቨርፑል ብሬንትፎርድን 2-1 ባሸነፈበት ጨዋታ ላይ ሁለተኛዋን የማሸነፊያ ግብ 70ኛው ደቂቃ ላይ ያስቆጠረው ተጫዋች ነውና በእንግሊዝ ከተመለከትናቸው እንዲሁም በአውሮፓም ጭምር ከተመለከትናቸው እጅግ በጣም አስጨናቂ የሚባል፣ በጣም በጨራሽነታቸው ከሚታወቁ የፊት መስመር ተጫዋቾች መካከል አንደኛው ይሄ ግብፃዊ ሙሐመድ ሳላህ ሆኗል እና በእንግሊዝ በጣም ስኬታማ ጊዜን እያሳለፈ ይገኛል። ሌላኛው እዚሁ ከፊት መስመር ተጫዋች ጋር በተያያዘ የምንመለከተው የሪያል ማድሪዱ የ18 ዓመቱን ተጫዋች እናንሳ። ኤንድሪክ ነው። እንግዲህ ከብራዚሉ ክለብ ወደ ሪያል ማድሪድ መምጣቱ ይታወቃል። አንድ ታሪክ ሰብሯል። የተጫዋች በ18 ዓመት ከ35 ቀናት በስፔን ላሊጋ እንዲሁም ደግሞ በሪያል ማድሪድ ታሪክ በዚህ ዕድሜው ከስፔናውያን ተጫዋች ውጭ ሆኖ በሪያል ማድሪድ ታሪክ ግብ ያስቆጠረ ተጫዋች ሆኗል። እንግዲህ ሪያል ማድሪድ 3-0 በሆነ ውጤት ጨዋታውን ባሸነፈበት መርሃ ግብር ላይ ቫልቬርዴ፣ ብራሂም ዲያዝ እና ራሱ 10 ደቂቃዎችን ቆይታ ባደረገባቸው ምሽቶች ላይ ኤንድሪክ በጨዋታው ላይ አንድ ጎል አስቆጥሯል እና የሪያል ማድሪድ የምንጊዜም በትንሽ እድሜው ግብ ያስቆጠረው ተጫዋች ሆኗል። እንግዲህ ከስፔናውያን ተጫዋቾች ውጪ በሆነ በ18 ዓመት ከ35 ቀናት እና ኤንድሪክ እጅግ በጣም ስኬታማ የሚባል ጊዜን እያሳለፉ ከሚገኙ ብራዚላውያን ተጫዋቾች መካከል አንዱ ነው። እንግዲህ ከብራዚል አቧራማ ሜዳዎች ተነስቶ አሁን በማድሪድ ስኬታማ የሚባለን ጊዜ እያሳለፈው ከሚገኙ ተጫዋቾች መካከል አንዱ ማለት ወደሚቻልበት ደረጃ ደርሷል። ቼልሲን የተመለከተ መረጃ እናጋራችሁ። ቼልሲ በተለይም በትላንትናው ምሽት ላይ ከወልቭስ ጋር በነበረው ጨዋታ ላይ 6-2 በሆነ ውጤት ጨዋታውን አሸንፈዋል። በርካታ ግቦች የተቆጠሩበት ጨዋታ ነበር። እስካሁን ድረስ በተደረገው እንግሊዝ ፕሪሚየር ሊግ 2 ሳምንታት መርሃ ግብሮች የዚህን ያህል ግብ የተቆጠረበት ጨዋታ የለም። በጨዋታው ላይ ኖኒ ማዱዌኬ ሶስት ግቦችን አስቆጥሮ ሃትሪክ ሰርቷል። ከዛ ባለፈ ኒኮላስ ጃክሰን የመጀመሪያውን ግብ ያስቆጠረ፣ ሌላው ግብ በማስቆጠር ተሳትፎ ያደረገ ነው። ዣኦ ፌሊክስ፣ ኮል ፓልመር ያሉ ተጫዋቾች ግብ አስቆጥሯል። በተለይም ኮል ፓልመር እና ኖኒ ማዱዌኬ በትላንትናው ጨዋታ ላይ አስደናቂ የሚባል ጊዜን አሳልፈዋል። ኮል ፓልመር በጨዋታው ላይ አንድ ግብ አስቆጥሮ ሶስት ኖኒ ማዱዌኬ ላስቆጠራቸው ግቦች assist ማድረግ የቻለ ተጫዋች ነበር። በጨዋታው ላይ ጨዋታው ኮከብ ተብሎ እንዲመረጥ ያስቻለው ብቃት ማለት ይቻላል ይህ ተጫዋች እና በእንግሊዝ ፕሪሚየር ሊግ ከታዩ በጣም አስደናቂ ምሽቶች መካከል አንደኛው ለቼልሲ ማለት ይቻላል። አሰልጣኝ ኤንዞ ማሬስካ የመጀመሪያው አሰልጣኝም ሆኗል በቼልሲ ታሪክ። የሁለተኛ የጨዋታቸውን ከሜዳቸው ውጭ አከናውነው ስድስት ግቦችን አስቆጥረው ማሸነፍ የቻሉበት መርሃ ግብርና ይሄ ለቼልሲ በጣም ጥሩ ከሚባሉ ምሽቶች ውስጥ አንዱ የነበረ የትላንትና መርሃ ግብር የተመለከትንበት ነበር። ለቼልሲ ቀጣዮቹ ጊዜያቶች በጣም ጥሩ ይሆናሉ ተብለው ይጠበቃሉ እና በአጭር ጊዜ ውስጥ የቡድኑ መዋሃድ ጥሩ ሊሆን እንደሚችል የሚጠበቅ ነው። በጨዋታው ላይ እንደነ ሞይሴስ ካይሴዶ ያሉ ተጫዋቾች በጉዳት ምክንያት ከሜዳ ላይ ተቀይረው ሲወጡ የተመለከትንበት አጋጣሚ ነው ያለው። በቀጣይስ እንዴት ይሆናል የሚለውን ጉዳይ ደግሞ የምንመለከት ይሆናል። ከሀገር ቤት አንድ የመጨረሻ መረጃ እናድርሳችሁ። ምናልባትም በካፍ ኮንፌዴሬሽን ካፕ እየተሳተፉ ከሚገኙ ቡድኖች መካከል የነበረው ኢትዮጵያ ቡና አንዱ ነው። ቡና በጨዋታው ላይ የኬንያ አቻውን ኬንያ ፖሊስን ገጥሞ ነበር እና በአበበ ቢቂላ ስታዲየም ላይ የተከናወነው መርሃ ግብር ብዙ ተስፋዎች የተጠበቁበት መርሃ ግብር ነበር። በተለይም ቡና የመጀመሪያውን የምድብ ማጣሪያ ጨዋታውን እዛው ኬንያ ላይ ጨዋታውን አከናውኖ ነበር እና ያንን 0-0 አጠናቆ መምጣቱ በተለይም በዚህ ጨዋታ ላይ በሜዳውና በደጋፊው ፊት ጨዋታውን እንደማከናወኑ መጠን ለቡናዎች ውጤት ይዘውባቸው የሚወጡና ወደ ቀጣዩ ዙር የሚያልፉበት እድል ሊሆን ይችላል የሚሉ ግምቶች ይነሱ ነበር። ግን በስተመጨረሻም ቡና በሜዳውና በደጋፊው ፊት ያከናወነውን ጨዋታ 1-0 በሆነ ውጤት ሽንፈትን አስተናግዷል። እንግዲህ እና በመጀመሪያው አጋማሽ ነበር ግቡ የተቆጠረው። ከዚያ በኋላ የነበረው እንቅስቃሴ ብዙም አመርቂ የሚባል ሆኖ አልተመለከትነውም እና ገና የመጀመሪያው ዙር ላይ ኢትዮጵያ ቡና ከካፍ ኮንፌዴሬሽን ካፕ የመጀመሪያ ዙር የማጣሪያ ጨዋታ መሰናበቱ ተረጋግጧል እና በቀጣይ ኢትዮጵያ ንግድ ባንክ በካፍ ቻምፒየንስ ሊግ ከሚሳተፉ ቡድኖች ውስጥ አንዱ ይሆናል። እንግዲህ ይህንን ቡድን የምንመለከትበት ጊዜ ነው የሚኖረው። ከሰዓቱ ዜናዎች ጋር አቤል ሻንቆ ነበርኩኝ። Page ኣችንን አሁንም like፣ subscribe፣ share እንድታደርጉ በአክብሮት ጋብዛለሁ።